የሰው ልጅ በዚህ ምድር ላይ ሲኖር ከባድ የሚሆን ቀላል፣ አውቆም ሆነ ሳያውቅ መሳሳትና በህይወት ውጣ ውረድ ውስጥ ጥፋቶችን ማጥፋት እየተለመደ ነገር ነው። ታዲያ ለዚህ ላጠፋው ጥፋት ተመጣጣኝ ቅጣት ማግኘት አለበት። በዛሬው ቪዲዮ በዓለም ዙሪያ ይፈጸሙ የነበሩ እጅግ አስከፊና ለማመን የሚከብዱ የቅጣት አይነቶችን እንመለከታለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትቆዩ ጋበዝኩ። ለቻናሉ አዲስ የሆናችሁ ካላችሁ subscribe፣ like እና share ማድረጋችሁ እንዳትረሱ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ ቆዩ። አምስተኛ፣ Brazen Bull ወይም የነሐሱ በሬ። የሰው ልጆች አእምሮ ለመልካም ነገር መጠቀም እንደሚችል ሁሉ ለመጥፎ ነገርም አርቅቆ ማሰብ የሚችል መሆኑን ከዚህ የቅጣት አይነት በደንብ መረዳት ይቻላል። በጥንት ዘመን ፊላሬስ የተባለ ጨካኝ ንጉስ በሀገሬው ሰዎች የሚሰራው ስርቆትና ወንጀል እጅግ ስላስቸገረው ለዚህም መፍትሄ የሚሆንና አንድ ወንጀል የሰራ ሰው ድጋሚ ወንጀል እንዳይፈጽምና ሌሎችም እንዲማሩበት የሚያደርግ ከባድ ቅጣት መቅጫ መንገድ እንዲፈልጉ አማካሪዎቹን ያዛቸዋል። እነሱም ይህን የመቅጫ መንገድ የሚሰራ የፈጠራ ባለሙያ ሲያፈላልጉ ከቆዩ በኋላ በጥንታዊቷ ግሪክ ይኖር የነበረ ሲሶን ጃኒ የተባለ የፈጠራ ሰው እንዲሁም የቅርጻ ቅርጽ ባለሙያ አግኝተው ከንጉሱ ጋር ያገናኙታል። ይህ ጨካኝ ንጉስም ጥሩ የሚባልና የማያዳግም የቅጣት መሳሪያ እንዲሰራለት ያዘዋል። እሱም ጥያቄውን በመቀበል በጥቂት ቀናት ውስጥ ይህን Brazen Bull የተሰኘውን የመቅጫ መሳሪያ ለንጉሱ ያቀርብለታል። ታዲያ ይህ መሳሪያ ምንድን ነው ካላችሁኝ፣ አንድ ወንጀለኛ ተብሎ ንጉሱ ፊት የቀረበ ሰው ወንጀሉ ታይቶ ጥፋተኛ ሆኖ ከተገኘ ወደዚህ የነሐስ በሬ ከተወሰደ በኋላ የበሬው ሆድ ተከፍቶ ወንጀለኛው እንዲገባና በጀርባው እንዲተኛ ከተደረገ በኋላ በሩ የሚዘጋ ሲሆን ከበሬው ሆድ ስርም ከፍተኛ መጠን ያለው እሳት ይቀጣጠላል። ከዚህ በኋላ ሰውየው ምን ሊሆን እንደሚችል መገመት አያዳግትም። ታዲያ ይህ የፈጠራ ስራ የሰውየው ጩኸት ከውስጥ ወደ ውጭ እንዳይሰማ በበሬው አፍ ላይ ድምፅ አፍኖ የሚያስቀር መሳሪያም የተገጠመለት ሲሆን ወደዚህ የነሐስ በሬ የገባ ሰው የፈለገውን ያክል ቢጮህ ሕይወቱ ወደ ሞት ከማምራት አንዳች የሚያስቀራት ነገር የለም። ምክንያቱም ይህ በሬ በሕይወት ለመቆየት የሚሰጠው 10 ደቂቃ ብቻ ነበር። ታዲያ እጅግ የሚያስገርመው ነገር የዚህ አስቀያሚ ቅጣት የመጀመሪያው ገፈት ቀማሽ የሆነው ራሱ ይህንን በሬ አስቦና ተጨንቆ የፈጠረው ራሱ የፈጠራው ባለቤት ሲሆን ንጉሱ ይህ መሳሪያ ድምፅ አለማስወጣቱን ለማረጋገጥ ራሱን የፈጠራውን ባለቤት ወደ ውስጥ በማስገባት በራሱ ፈጠራ ሊገለው ችሏል። ብዙዎች ንጉሱ ይህንን ድርጊት የፈጸመው የሰራበትን ብር ላለመክፈል ነው ቢሉም አንዳንዶቹ ደግሞ ንጉሱ ምንም አይነት ሰብአዊነት በውስጡ ስለሌለና ከጭካኔው ብዛት ነው ሲሉ ይደመጣሉ። ከዚያን ጊዜ በኋላም ብዙዎች የዚህ በሬ ሰለባ ሆነዋል። በስቃይ እንደሞቱም ይነገራል። በሰፈሩት ቁና መሰፈር አይቀርም እንደሚባለው የዚህ ጨካኝና አረመኔ ንጉስ መጨረሻም ይኸው በሬ ሊሆን ችሏል። እንዴት ካላችሁኝ ደግሞ ጊዜ የማይፈታው የለምና ቴሌ ማቼት የተባለ ስርወ መንግስት የፊላሬስን ጨካኝና አረመኔያዊ አገዛዝ በመቃወም መፈንቅለ መንግስት በማካሄድ አሸንፎ ንጉሳዊ ዘውዱን ይቀበላል። ታዲያ ይህንን ፊላሬስ የተባለውን ንጉስ ብዙዎችን በጭካኔ በቀጣበት በዚህ በነሐስ በሬ ውስጥ አስገብተው ሊገሉ ችለዋል። አራተኛ፣ Chinese water torture ወይም የውሃ ጠብታ። ይህ የቅጣት አይነት ደግሞ በድሮዋ ቻይና ሰዎች ላጠፉት ጥፋት ተመጣጣኝ ቅጣት መስጫና ጥፋታቸውን እንዲያምኑ ለማድረግ የሚጠቀሙበት ቅጣት ነበር። ታዲያ ይህ ቅጣት በሰው ልጆች አካላዊ ሁኔታ ላይ ምንም አይነት ጉዳት የማያስከትል ሲሆን ነገር ግን አእምሮን የሚጎዳና እስከ ማበድ ብሎም እስከ ሞት የሚያደርስ ቅጣት ነው። ጥናቶች እንደሚያመለክቱትም በዚህ የመቅጫ መንገድ የተቀጡ ሰዎች አእምሯቸውን የመሳትና የማበድ እድላቸው ሰፊ እንደሆነ ይናገራሉ። ታዲያ ይህ ቅጣት እንዴት ነው የሚሰራው ካላችሁኝ፣ በድሮዋ በቻይና ሕግ አንድ ጥፋተኛ ተብሎ የቀረበ ሰው በምስሉ ላይ እንደምትመለከቱት እጅና እግሩ ከታሰረ በኋላ በግንባሩ ትይዩ በተሰቀለ ጎድጓዳ ባልዲ መሳይ ዕቃ ውስጥ በቀስታ ቁልቁል ወደ ሰውየው ግንባር እንዲያርፍ ይደረጋል። ይህም ውሃ በሰውየው ግንባር ላይ በቀስታ ጠብ ጠብ ማለት ይጀምራል። በመጀመሪያዎቹ ደቂቃዎች እንዲሁም ሰዓታት ይህ የውሃ ጠብታ ምንም ላይመስል ይችላል። ነገር ግን ሰዓታት ብሎም ቀናት በሄዱ ቁጥር እያንዳንዷ የውሃ ጠብታ በሰውየው ግንባር ላይ በምታርፍበት ሰዓት የመዶሻ ያህል ኃይል ይኖራታል። ታዲያ ይህ የውሃ ጠብታ ለቀናት በቀጠለ ቁጥር እስረኞቹ ለከፍተኛ ሕመምና ጭንቀት ይዳርጋቸዋል። በዚህም ለከፍተኛ የአእምሮ መቃወስ ብሎም እስከ ማበድና ራሳቸውንም እስከ ማጥፋት ሊያደርሳቸው ይችላል። ሶስተኛ፣ አይጥ።
በ60ዎቹ አጋማሽ በፖላንድ ይፈጸም የነበረው ይህ ቅጣት እጅግ አሰቃቂ ከሚባሉ የቅጣት አይነቶችም ዋነኛው ነው። ይህ የቅጣት አይነት በምስሉ ላይ እንደምትመለከቱት አንድ ጥፋተኛ ሆኖ የተገኘ ሰው እርቃኑን እጅና እግሩን ከታሰረ በኋላ ሆዱ ላይ የብረት ባልዲ በማሰር ባልዲው ውስጥም አይጥ በማስገባት እንዲታሰር ከተደረገ በኋላ በባልዲው የላይኛው ክፍል ላይ እንዲሞቅ ከሰል ይጨመርበታል። በዚህ ጊዜ ባልዲው እየሞቀ በሄደ ቁጥር አይጧን ምቾት እየነሳት ይመጣል። በዚህ ጊዜ አይጧ መውጫ ቀዳዳ ፍለጋ የሰውየውን ሆድ በመቧጨርና ቆዳውን በመቦርቦር ሰውየውን ለሞትና ለስቃይ ትዳርገዋለች። ይህም የቅጣት አይነት በፖላንድ ይፈጸም የነበረ ሲሆን አስገድዶ መድፈርና የሰው ነፍስ ያጠፉ ወንጀለኞችን ለመቅጣት ታስቦ የተሰራ መቅጫ ነበር። ሁለተኛ፣ ሙዚቃ። ይህ ደግሞ በጣም አስገራሚ የቅጣት አይነት ሲሆን በአሜሪካዋ አልካትራዝ እስር ቤት ውስጥ ተግባራዊ የሚደረግና አሁንም ድረስ አልፎ አልፎ የሚተገበር ቅጣት ነው። ይህ ቅጣት ተግባራዊ የሚሆነው በእስር ቤት ውስጥ በጣም ያስቸገሩ እስረኞች ላይ ሲሆን ታዲያ እነዚህ እስረኞች በአንድ ወና ክፍል ውስጥ በማስገባት በጣም ከፍተኛ ድምፅ ያለው የሮክ ሙዚቃዎችን ለረጅም ሰዓታትና ቀናት በመክፈት ለጭንቀትና ለመንፈስ መረበሽ ይዳርጋቸዋል። ታዲያ ከዚህ ክፍል የወጡ እስረኞች ነገሮችን የማገናዘብ አቅማቸው በከፍተኛ ሁኔታ ሲቀንስ ይስተዋላል። አንደኛ፣ የጣውላ ማሰሪያ። ይህ በጥንታዊቷ ጀርመን ይተገበር የነበረና ውጤታማ የሆነም የቅጣት አይነት ሲሆን በጥንት ጀርመን ይኖሩ የነበሩ ሰዎች በመካከላቸው ትንሽም ሆነ ትልቅ አለመግባባቶችና ግጭቶች ሲፈጠሩ እንዳሁኑ ወደ ሕግ ወይም ወደ ፍርድ ቤት ሳይሆን የሚሄዱት ልክ በምስሉ ላይ እንደምትመለከቱት አንገታቸውንና እጃቸውን ብቻ አስወጥተው እንዲታሰሩ ይደረግ ነበር። በዚህም በመካከላቸው አለመግባባት የተፈጠረባቸው ሁለት ሰዎች ጥፋተኛው ማንም ይሁን ማን በዚህ የእንጨት መቅጫ ላይ ፊት ለፊት ለአንድ ቀን ያክል ታስረው ይቆያሉ። ይህ የሆነበትን ምክንያት በዚህች አንድ ቀን ውስጥ እነዚህ ሁለት ሰዎች ባፋቸው ብቻ ተነጋግረው ችግራቸውን እንዲፈቱ በማሰብ ነበር። ታዲያ ሁለቱም ተነጋግረውና ተስማምተው ለጸባቸው መፍትሄ ሲያገኙና ሰላም ሲሆኑ ከዚህ የእንጨት ማሰሪያ ላይ ይፈታሉ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ በዓለም ላይ ሰዎች ሲያጠፉ ሌሎች እንዲማሩበት በተለያየ ዘመን የተለያዩ መቀጣጫዎችን ይጠቀሙ ነበር።